ሰላም ሰላም፣ ጤና ይስጥልኝ። መምህር መሐመድ ነኝ ከማሜ Maths YouTube Studio። ክፍል 3 የስምንተኛ ክፍል የሀገር አቀፍ ፈተና ሞዴል ጥያቄ በኮሌጅ መምህራን ተዘጋጅቶ የቀረበና ተማሪዎች እንዲለማመዱበት የቀረቡ ጥያቄዎች ናቸው። ለዛሬ በክፍል 3 ደግሞ አንድ አምስት ወይንም ስድስት ጥያቄዎችን እንቀጥላለን። የክፍል 1 እና ክፍል 2 ላይ እስከ 10ኛ ጥያቄ ሰርተናል። 11ኛ ላይ ጀምራለሁ። Which one of the following statement is always true ይላል። Question number A, choice number A ምን ይላል? Absolute of x which is equal to x ይላል እና ይህ ሁሌ እውነት ላይሆን ይችላል። ለምሳሌ let x which is equal to positive number ቢሆን እውነት ይሆናል። ነገር ግን negative 3 ቢሆን in absolute minus 3 which is equal to minus 3፣ x ን በ minus 3 substitute አደረኳት ማለት ነው ባጭሩ። እና ይሄ እውነት ነው ወይ ስንል ከ absolute value of minus 3 3 ስለሚሆን 3 which is equal to minus 3 እውነት አይሆንም። ይሄ false የሚሆንበት አጋጣሚ አለ ማለት ነው። Let ብለን ግን እዚህ ጋር ያለችዋን negative 3 ን ሰርዤ ትቼ positive 3 ብትሆን ግን እውነት ይሆናል። እና always ስለሚለን always የምትለው ቃል እዚህ ጋር አለች። ስለዚህ ይሄ አይሆንም ማለት ነው። Choice B ላይ እንዲህ ይላል ምርጫው፣ greater than or equal to 0። ይሄ ሁሌ እውነት ነው። ሁሌ እውነት ነው። የ x value ዜሮ ከሆነ ዜሮ ሆኖ ይወጣል። Negative ከሆነ positive ሆኖ ይወጣል። ስለዚህ የመጨረሻ የ absolute value ከዚህ ቀደም ባለውም ስለ part 2 ክፍል 2 ላይ እሱ ላይ በደንብ አብራርቻለሁ ስለ absolute value። ይሄ እውነት ይሆናል ማለት ነው። C ላይ ደግሞ እንዲህ ይለናል፣ minus x which is equal to minus of እንዲህ ይላል። ይሄ እንዲያውም መቼውንም እውነት አይሆኑም። x maybe ዜሮ ከሆነ፣ x ዜሮ ከሆነች ብቻ እውነት ሊሆኑ ይችላሉ። Negative 0 የሚባል ስለሌለ፣ ከዛ ውጭ ግን መቼውም እውነት አይሆንም። ይሄ ደግሞ የጠናበት ነው። Choice D እንዲህ ይለናል፣ less than 0። ይሄም false ነው። ወይ ዜሮ ወይ ከዜሮ በላይ ነው መሆን ያለበት። እሺ፣ ወደ 12ኛ ጥያቄ፣ how many rational number on the number line are 3 units away from zero? ዜሮ እዚህ ጋር ብትኖረን 3 units ስንት rational number ኦች አሉ? 1, 2, 3፣ 3 unit ወደዚህ ራቅ ብለን ብንመጣ ከዜሮ ማለት ነው። በዚህ interval ውስጥ፣ በዚህ gap ውስጥ ስንት rational number ኦች አሉ? Infinite, infinite። D ይሆናል መልሳችን። እሺ፣ ወደ 13ኛው፣ what is the distance between the points representing 3 over 2 and minus 3 over 2? የ absolute value ጽንሰ ሀሳብ ከመጣባቸው ምክንያቶች አንዱ ይሄ ነው። Distance በ negative ስለማይገለጽ ይህን negative sign ን ለማጥፋት ነው። እና distance ን ስናወራ እንግዲህ እንዲህ ይህን absolute sign እናደርግና እንቀንሳለን ማለት ነው። ሶስት ሁለተኛ ሲቀነስ the difference ነው ያለን አይደል? What is the distance between the points represent፣ በመካከላቸው ያለውን distance ለማወቅ ማለት ነው። አሁን ቆይ ይሄ ልተውና አንዴ ለምሳሌ በሌላ ምሳሌ ላሳያችሁ አንዴ። እዚህ ጋር ሶስት ብትኖረን እዚህ ጋር አምስት ብትሆን ይህ ያለው gap ምን ያክል ነው ስላችሁ ምንድን ነው የምትሉኝ? ሁለት ትሉኛላችሁ። ከ3 እስከ 5 ድረስ ባለው ክፍተት ውስጥ ያለው ልዩነት ምን ያክል ነው? ሁለት ትሉኛላችሁ። እንዴት አደረጋችሁ?
እንዴት አድርጋችሁ ነው ሁለት መሆኑን ያመጣችሁት ብዬ ከጠየኳችሁ 3 ሲቀነስ 5 እኩል ይሆናል in absolute negative 2፣ ከዚያ እኩል ይሆናል 2 ትሉኛላችሁ ማለት ነው። የፈለገ ደግሞ 5 ሲቀነስ 3 equal to 2 equal to 2 ትላላችሁ። በቃ ስለዚህ መልሱን ተነጋገርን ማለት ነው እኮ ባጭሩ አሁን። ስለዚህ 3 ሁለተኛ ሲቀነስ negative 3 ሁለተኛ፣ negative of 3 over 2 in parenthesis and in absolute value፣ negative እዚህ ጋር አለች። እሺ፣ so እዚህ ጋር minus አለች፣ እዚህ minus አለች። Minus minus ሲከታተሉ ምን ይሆናሉ? Plus in absolute value 3 over 2 plus 3 over 2 ሆኑ ማለት ነው ባጭሩ። ሶስት ሁለተኛ ሲደመር ሶስት ሁለተኛ denominator ኣቸው አንድ አይነት ስለሆነ numerator ኣቸውን መደመር ነው simply። ሶስት ሲደመር ሶስት ስድስት። እሺ፣ እንዲህ ሆነ ማለት ነው። 6/2 ሆነ ማለት ነው። ይህ ማለት ደግሞ ሶስት ማለት ነው። ይህ ማለት ደግሞ ሶስት ማለት ነው እንላለን። So the answer C። What is the sum of 1 over 2 and 2 over 3? 1 over 2 plus 2 over 3። በመደመር ጊዜ እና በመቀነስ ጊዜ እንግዲህ denominator ኣቸው አንድ አይነት ቢሆንልን እሰየው አንድ። ሌላው መንገድ ደግሞ የአካፋያቸውን ወይም የ denominator ኣቸውን GCF፣ ትልቁ የጋራ አካፋይን በመውሰድ ሌላኛው አማራጭ ነው። እሺ፣ እንግዲህ አሁን የትኛው ይቀለናል? አንድ ሁለተኛን ልጆች part one እና part two ን እያያችኋቸው ካልሆነ እነሱ መጀመሪያ ማየት እጅግ ወሳኝ ነው አሁን ለምናወራው። እና እነዚህን አንድ አይነት denominator ለማድረግ ለምን መሰላችሁ? እዚህ ጋር እዛ ጋር ያወራነውን ነገር በስፋት እዚህ እንደገና በስፋት አንደግምም እና እዛ ጋር ያየነው ትንታኔ ለዚህኛው የሚጠቅመን ስላለ አጠር እያደረግን ነው የምንሄደው። እሺ፣ አንድ ሁለተኛን በሶስት ሶስተኛ እናበዛለን ሲደመር እንደገና ሁለት ሶስተኛን ደግሞ በስንት እናብዛት? የዚህኛው denominator ይችን denominator በመውሰድ በሁለት ሁለተኛ፣ በሁለት ሁለተኛ እና ምን ሆነ ማለት ነው? አንድ ሁለት አንድ ሲባዛ በሶስት ሶስት ስንተኛ? ስድስተኛ ሲደመር ሁለት ሲባዛ በሁለት አራት ስንተኛ? ስድስተኛ። ሶስት ስድስተኛ እና አራት ስድስተኛ ሰባት ስድስተኛ የሚል አለ። ሰባት ስድስተኛ፣ answer is B። እሺ፣ what is the result of minus 1 over 4 minus 3 over 8? Minus 1 over 4 minus 3 over 8 ነው የሚለን። እሺ፣ አንድ ይሄን ከማየታችን በፊት አንድ ነገር እንለማመድና እንምጣ። አሁን ነው negative a minus b ከተጠየቃችሁ ይችን minus እና ይችን minus በስሪንጅ መጠን ወደ ውጭ እናውጣትና ከዛ በቅንፍ ውስጥ a plus b ብለን እንጻፍ። በቃ ይችን property ያዙልኝ። ምን የምትል property? Minus a minus b which is equal to minus of a plus b የምትል property ያዙ። So example, minus 3 minus 2 ማለት እንግዲህ ምን ማለት ይሆናል ማለት ነው? Minus of 3 plus 2 ይሆናል ማለት ነው። ይህ ማለት minus 5። አሁን ልምምድ እያደረግነው፣ ልብ በሉ። ልጨምር። Minus 7 minus 9 ማለት minus of 7 plus 9። ስለዚህ ምን ይሆናል? Minus of 7 እና 9 ሲደመር 16፣ negative 16 እንላለን ማለት ነው። በዚህ መሰረት Minus 1 over 4 minus 3 over 8 ማለት minus of 1 over 4 plus 3 over 8 ይሆናል ማለት ነው። አሁን አንድ አራተኛንና ሶስት ስምንተኛን መደመር ነው። ከዛ ይችን minus ን እንጨምራለን ማለት ነው። አንድ አራተኛ ሲደመር ሶስት ስምንተኛ፣ negative እንዳንረሳ። አንድ አራተኛ ሲደመር ሶስት ስምንተኛ። በጣም ጥሩ። So አሁን የአራትና የስምንትን ትልቁ የጋራ አካፋይ GCF ስምንትን ወስዳለሁ። ስምንትን ልውሰድና ስምንት ሲካፈል በአራት ስንት ጊዜ ይደርሳል? ሁለት ጊዜ። ሁለት ሲባዛ በዚች በአንድ ሁለት እላለሁ ማለት ነው። ሲደመር ስምንት ሲካፈል በስምንት አንድ ጊዜ፣ አንድ ሲባዛ በሶስት ሶስት። ስለዚህ 5/8። ግን ማን አለችን? Minus ን እንዳንረሳ ብያለሁ። Minus 5 over 8, answer B ይሆናል። አንድ አራተኛ ሲደመር ሶስት ስምንተኛ፣ አንድ አራተኛ ሲደመር ሶስት ስምንተኛ። ግር ያላችሁ ሌላ መደመሪያ ምልክት ላሳያችሁ ደግሞ። ይችን ስምንትን በዚች በአራት ብናበዛት ስምንት ትሆናለች። ሌላ መንገድ ነው የማሳያችሁ። ይችን አራትን በዚህ በሶስት ባበዛት ሲደመር 12 over ልበልና ይችን አራትንና ይችን ስምንትን ደግሞ ሳበዛቸው 32 ይሆናል። ባጭሩ ስምንትና 12 20፣ 20 32ኛ ማለት ነው። 20 32ኛ። ይሄን እንግዲህ ወደ lowest term፣ ወደ ዝቅተኛ ሂሳባዊ ቃል ቀይረዋለሁ። በሁለት ባካፍለው 10፣ ይሄንንም በሁለት አንድ አይነት ስራ መስራት ስላለብኝ 16ኛ። አሁንም መቃለል ይችላል። በሁለት ባካፍል አምስት፣ እሺ፣ በሁለት ባካፍል 16ን ስምንት፣ 5/8 እላለሁ። Minus ዋ ግን የቀድሟ እንዳንረሳ ማለት ነው። ሌላኛው መንገድ ነው። The last for today's, what is the product? ብዜት። ብዜት በጣም ደስ የምትል ነች። በጣም ቀላል ነች። ብዜትን በቀላሉ መስራት እንችላለን። A over B times C over D። ብዜት በጣም ቀላል ናት። ምንድን ነው የምናደርገው? ይችን A ን በዚች በ C አበዛታለሁ። A times C AC over ይችን B ን በዚች በ D አበዛታለሁ። BD። በቃ product ወይም ብዜት ይሄ ነው ስራው። Numerator by numerator, denominator by denominator። እንግዲያውስ product ኣቸው ወይም ብዜታቸው የማና ማን? የሁለት አምስተኛ ሲባዛ የሶስት ሰባተኛ። እሺ፣ እናብዛ። እሺ፣ ማንን? ሁለትን በሶስት ሳበዛ ስድስት፣ አምስትን በሰባት ሳበዛ 35። So 6/35ኛ የሚል ምርጫ እንፈልጋለን። 6/35ኛ ከሌላ መቃለል አይችልም። ማለት 6/35ኛ ማለት ልናቃልለው አንችልም። ወደ ዝቅተኛ lowest term ነው። GCF ኣቸው የስድስት እና የ35 አንድ ነው። ወይም ስድስት እና 35 relative prime number ናቸው።
ወደ ዝቅተኛ ሂሳባዊ ቃል መቀየር ማለት relative prime number እስኪሆኑ ድረስ ማለት ነው እርስ በርሳቸው። መልሷን አንዴ እንፈልግና አሁን ስላልኳችሁ ነገር ትንሽ ማብራሪያ ነግራችኋለሁ። እጅግ ወሳኝ point ነች። መልሳችን anyways 6/35ኛ A ነች ማለት ነው። ምንድን ነው ያልኳችሁ ነገር አሁን አንዴ ተመልከቱ። ለምሳሌ 20 ብያችኋለሁ ቅድም፣ 32ኛ፣ 20 32ኛ the lowest ወደ ዝቅተኛ ሂሳባዊ ቃል አልተቀየሩም። ለምን? 20ንና 32ን በጋራ ሊያካፍላቸው የሚችል ቁጥር ከአንድ ውጭ ሌላ ቁጥር አለ። ስለዚህ ወደ the lowest term አይባልም ማለት ነው። ወይም በሌላ ቋንቋ relative prime number አልሆኑም ማለት ነው። Numerator እና denominator እየሰማችሁ ነው። Relative prime number concept አንዱ concept ምንድን ነው? The lowest term ጋር ይገናኛል። እሺ፣ እና ታዲያ ማን ነው በጋራ የሚያካፍላቸው 20 እና 32ን ካላችሁኝ፣ ሁለት ካልኳችሁ ካል 10 ስንተኛ ይሆናል? 16ኛ። አሁንም 10 እና 16 relative prime number አይደሉም፣ ወይም lowest term አይደለም። ማን የሚያካፍላቸው አለ በጋራ? አሁንም ሁለት ታካፍላቸዋለች። 10 በሁለት 5፣ 16 በሁለት 8፣ 5 ስምንተኛ። አሁን the lowest term ሆነ። ምን እያልኳችሁ ነው? በሌላ አባባል the numerator ጠሪ ማለት ነው and the denominator are relative prime number ናቸው። Relative prime number is a number which is the GCF is only one። እንዋደድ፣ እንፋቀር፣ እንተባበር፣ በጋራ እንደግ። ማሚ ማትስ YouTube Studio subscribe ያላደረጋችሁ subscribe አድርጉ። ወላጆችን ቤተሰቦችን እጅግ አመሰግናለሁ። ለወዳጅ ዘመዶች አጋሩ።